ባለትዳሮቹ ሰዓታችን ላይ ተገኝተናል። ለዛሬም የፍቅር ጉዟቸውን የትዳር ታሪካቸውን ሊያጋሩን የወደዱ ጥንዶችን ስቱዲዮ ጋብዘናል። ጋዜጠኛ ስለሺ ዳቢና ባለቤቱ ብርቱካን ይባቤ እዚህ የዛሬ እንግዶቻችን ይሆናሉ። እባካችሁ በክብር ወደዚህ ኑልን። እንኳን ደህና መጣችሁ። አረፍ በሉ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ስሌ ያው ትንሽ የጤና እክል ገጥሞ እንደነበር አውቃለሁ እና እንደዚህ ስላየው በጣም ደስ ብሎኛል።
Thank you።
እንዴት ነው አሁን?
አሁን እግዚአብሔር ይመስገን በጣም ደህና ነኝ።
እሰይ ደስ ይላል በጣም።
Thank you so much።
እሺ፣ በድጋሚ እንግዶች የሆናችሁ ስለመጣችሁ በጣም ነው የማመሰግነው።
እኛም በጣም እናመሰግናለን።
ስለሺና ብርቱካን የተገናኙ ወይም የተያዩ የመጀመሪያ ቀን ነው አሉ ምሳ የበሉት፣ እውነት ነው?
ልክ
ነው ብርቱካን?
አንቺ ትመልሻለሽ።
እስኪ እንዴት እንደተገናኛችሁ እናውራ በዛው።
እሺ፣ ስለ ካፌ ነበር መሰለኝ ተከትሎኝ ነው። ከዛ አወራን። ያው እየሄድኩ በመንገድ ላይ እያወራን ሄደን ማለት ነው። እዛ ስልኬን ተቀበለ፣ ወደ ቢሮ ተመለሰ ማለት ነው። ከዛ እኔ ቀጠሮዬ ሰዓት ጨርሼ ከጓደኛዬም ጋር ተገናኝቼ ስመለስ ደወልኩለት።
አንቺ ነሽ የደወልሽው?
አዎ ደወልኩለት። Hi ማን ልበል አላወኩሽም አለኝ። አላወከኝም፣ እሺ በቃ ብዬ ስልኩን ልዘጋው ነበር ማለት ነው። ካላወከኝ ችግር የለም ብዬ እኔ ስልኩን ዘግቼ ቢሮ ጋር ቆሜ ነበር ያኔ የደወልኩለት፣ እነሱ ቢሮ ፊት ለፊት ቆሜ። ከዛ አይ እሺ በደንብ እንዳስታውስሽ ንገረኝ፣ አሁን ስልክ ወስደሃል ነበር አልኩት። አዎ እሺ በቃ ቆይ ጠብቂኝ መጣ መጣ አለኝ ማለት ነው። ከዛ እዛው አካባቢ ያለው ካፌ ቁጭ ብለን ምሳ በላን ማለት ነው።
ምን አነሳሳሽ?
ስላበላልሽም
የመጀመሪያ ቀን ነው። ስልክ የወሰደው እሱ ነው። ያው ብዙ ጊዜ ወንዶች እነሱ እንዲደውሉ አይደል የምንጠብቀው። የዛኑ ቀን ለመደወል ምንድን ነው ያነሳሳሽ?
አይ ሄጄ ከጓደኛዬ ጋር አወራሁና ትንሽ ደግሞ ተናድጄ ነበር መሰለኝ።
ስለዚህ የሆነ አብሮሽ የሚያዳብርሽ ሰው ፈለግሽ?
አይ የሚያወራኝ ዝም ብዬ ቁጭ ብዬ አብሬው የምጫወተው ሰው ምናልባት ፈልጌ ይሆናል እንግዲህ አላውቅም።
ስለ ግን ከተቀመጥክበት ስታልፍ አይተሃት የተከተልካት ለምንድን ነው? ምን አስበው ነው?
እኔ የነበርኩት ቢሮ ነበር።
ቢሮ ነበር።
ቢሮአችን ኢቢሲ ነው የምሰራው እና እዛ ስምንተኛ ፎቅ ላይ ነበርኩኝ። ከዛ ሆኜ አይደለም ያየኋት actually ወርጄ ወርጄ ወጥቼ ልክ አምባሳደር አካባቢ cross እያረኩኝ አየኋት።
እኔ ከአንዳንድ ልጠይቅ ነበር።
ያው አንዳንዴ ስታየው love at first sight የሚሉት ነገር አለ አይደል? ልክ ሳያት wow ምናምን ብዬ ዝም ብዬ ተከተልኳት። ቢሆንም ባይሆንም የምትይው ነገር አለ እና ዝም ብዬ ተከተልኳት። ነፍሴ ምናምን ያልኳት፣ እንዴት ነሽ ደህና ነሽ? ወዴት እየሄድሽ ነው ምናምን፣ ወደ ቦሌ አካባቢ ነው የምሄደው ምናምን አለችኝ። በቃ አብረን እንሂድ ብያት ልክ እስከ ቀይ መስቀሉ ድረስ አብረን ሄደን፣ ከአምባሳደር ቀይ መስቀሉን ታውቂዋለሽ? እዛ ድረስ አብረናት ሄደን እያወራኋት ምናምን ሄደን፣ ቀጠሮ ስላለብኝ ነው ለምን አሁን አትቆይም ምናምን ብዬ ገተታ ትንሽ ቆየው፣ ግን አይ እምቢ አለች። ከዛ በቃ ስትመለሽ እንገናኛለን ምናምን አልኳት። ስልኬን ሰጠኋት እና ምንም እኔ ከዛ በኋላ አገኛታለሁ የሚል እንትን አልነበረኝም actually። ከዛ I went back to office፣ ወደ ቢሮ ተመልሼ ሄድኩኝ፣ ገባው በቃ። ከዛ ደወለችልኝ እና እንዴ ማን ነው ምናምን ብዬ አላወቅኩሽም ምናምን አልኳት። ምክንያቱም ብዙ ሰው ሊደውል ስለሚችል አዎ።
ሊደውል ይችላል።
አሁን ቅድም ስልክ ተለዋውጠን ምናምን ምናምን አለች። Okay በቃ አሁን ጠብቂኝ እዛው መጣሁ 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 ብዬ ተገናኘን ማለት ነው።
ተገኝቶ ነው።
በቃ እና እንደዛ ነበር። ግን በጣም የሚገርመው ነገር እንደገባን የሆነ አንድ ቆንጆ ምሳ ቤት ነበርና እዛ ምሳ ልጋብዝሽ አልኳት። ምሳ ጋበዝኳት። አደገኛ ናት፣ በላተኛ ናት።
ኧረ እባክህ።
ጭልጥ አድርገው ነው የበላችው። እንብላ እንኳን አላለችኝ።
በመጀመሪያ ቀን።
የመጀመሪያ ቀንና እሱ በጣም ስጋት ውስጥ ከቶኝ ነበር።
ነው ብርቱካን?
ይመስለኛል አበላልሽን የምር እውነተኛ ሰው መሆንሽን ያየሁት ነው ያለኝ። እንግዲህ ቦጭቆኛል ማለት ነው።
ያው ውጪ ስንሆን ብዙ ጊዜ first date ነው መቆጠብ አለ።
አዎ። እውነት ነው።
እሱ ነገር አልነበረም አንቺ ጋር?
አይ የለም።
ጎረስ ጎረስ
ጎረስ ጎረስ አድርጌ የምጠጣው
በቃ she felt comfortable ማለት ነው። በቃ ከመጀመሪያ from the very beginning ማለት ነው። ያንን ነው የሚያሳይሽ actually።
እውነት ነው። ምቾት ባልተሰማ ቦታ ላይ እንደዛ አትሆንም።
አዎ።
ይመስለኛል። እሱን ነገር ነው መሰለኝ የወደደው።
አበላሏን የወደድኩት።
አበላሏን በጣም በጣም ነው የማደንቀው። አበላል ላይ አንደኛ ናት።
ደስ ይላል በጣም። ከዛ በኋላስ ግንኙነቱ እንግዲህ ተዋወቃችሁ፣ የመጀመሪያ ቀን ላይ ምሳ በላችሁ፣ ወደ ፍቅር ግንኙነት የተቀየረውስ መቼ ነበር ወይስ በምን አጋጣሚ ነበር?
This is right moment የምትይው ነገር የለም።
የለም።
ታውቂዋለሽ አይደለም? ያው እንትኑ ነው፣ በሂደት ነው ሰው የሚዋደደው የሚፋቀረው ምናምን እና በጣም frequently መገናኘት ጀመርን።
እውነት ነው።
በጣም እንትን እንላለን፣ እንገናኛለን። ሳንገናኝ ስንቀር በጣም እንነፋፈቃለን ምናምን እና almost on daily basis እንገናኝ ነበር። On daily basis እኔ ስራ ከወጣሁኝ ቀጥታ ላገኛት እፈልጋለሁ።
ሁልጊዜ ትገናኙ?
እሷም እንደዚሁ ትምህርት ቤት ሄዳ ወይም የሆነ ቦታ ደርሳ ስትመጣ እኔን ካላገኘች I mean እንደዛ ነው የሚሰማኝ የነበረውና ካላገኘች ትመጣለች። ቢሮ ድረስ ትመጣ ነበር። ከቢሮ ትመጣና pick ታደርገኛለች። እኔም ሰፈሯ ድረስ እሄዳለሁ። እንደዚህ አይነት ነገር አለ።
ስለሺ ዳቢ ማለት እንግዲህ ያው ትርጉም በስለሺ በሚል ብዙ ሰዎች የሚያውቁህ ነው። ብርቱካንን ባገኘሃት ጊዜ ትርጉም በስለሺን እየሰራህ ነበር? ከዛ በፊት ነው ወይስ ከዛ በኋላ ነው?
አይ ያኔ እሰራለሁኝ፣ ግን ያን ያህል እንትን
ትሰራለህ ስሌ
ያን ያህል አልነበረም።
አይደለሁም። በጣም ያን ያህል እንደ በፊቱ አይደለም። Vigorously የሚሰራበት ጊዜ አልነበረም፣ ግን እሰራ ነበረ። እሷ ግን ያንን አታውቅም። እኔም ያንን publicize አላረግም። ብዙ ጊዜ ለእሷም አልነገርኳትም። በኋላ ነው ያወቀችው። ከሰው ነው አይደል የሰማችው እንደዛ አይነት ስራ መስራቴን እንጂ እኔ አልነገርኳትም።
ይመስለኛል።
ያ ነው።
ትርጉም በስለሺ ነኝ ብላ አልተዋወካትም።
በፍጹም ለማንም ብዬ አላውቅም።
አንቺ ፊት
By the way እንደዚህ on media or እንደዚህ interview ላይ ምናምን ካልሆነ በስተቀር እኔ ለማንም ራሴን publicize አድርጌ አላውቅም።
ሰዎች ግን በድምጽ አያውቁህም ብዙ ጊዜ።
ይለዩኛል፣ በጣም ይለዩኛል።
እንዴት አለየሽውም ብርቱካን?
አለዩትም አይገርምም።
አታይም ነበር ማለት ነው ፊልሞችን።
አዎ አዎ፣ እንደዛ ነው እንጂ አላወኩትም። የምር ከረዥም ጊዜ በኋላ ፒቲዬ አርግዤ ይመስለኛል ያወቅኩት። አዎ እንደዛ ነው እንጂ አላውቅም ነበር እውነት ለመናገር።
ከዛ በኋላ እንግዲህ ያው ትምህርት ትማሪ ነበር አንቺ።
አዎ
ወደ ትዳሩ ግንኙነት መጣ። ወደ ትዳር ሲመጣ ከቤተሰብም ጥሩ አቀባበል አልነበረም። ከበድ ያሉ ነገሮች ነበሩ። እነሱ እንዴት ተወጣችሁት? ወደ ትዳር የሄዳችሁበትስ መንገድ ምን ይመስል ነበር?
ምንድነው በጣም እየወደድኳት እየቀረብኳት መጣሁ። በጣም ታሳስበኛለች፣ አዝንላታለሁ፣ ጨነቅላታለሁ። በጣም ስንጣላ እንኳን የሆነ ይሄ telekinetic የሚሉት ነገር አለ አይደለም፣ ተጣልቻት አገኛታለሁ። አሁን የሆነ ቦታ ብዬ ከሄድኩኝ አገኛታለሁ። እኔ በጣም ይገርመኝ ነበርና it was like በቃ love እና care ነው። At same time ደግሞ I care for her እና በጣም ነበር የማስብላት፣ በጣም ነበር የምጨነቅላት። ከዛ እንደዚህ እንደዚህ እያለ it goes up። ከዛ የመጀመሪያው ልጃችን ጴጥሮስ ተወለደ፣ ማን ተረገዘ።
ተረገዘ።
ከዛ ቤተሰቦቿ ጋር መቆየት እንደማትችል አውቃለሁ። ምክንያቱም እነሱ ምንም የሚያውቁት ነገር የለም፣ ስለ እኔም background አያውቁም። ከዛ እኔ ቤት ይዣት መጣሁ። Nobody knows from her family።
እናንተ ቤት ማለት ነው።
እኛ ቤት ገባች ማለት ነው። ከዛ በዛው ነው የተጀመረው ትዳሩ። ይሄ ሰርግ ምናምን pompously ምናምን አይደለም የተጋባ ነው እኔና እሷ። I wish I could do that for her። በጣም regret የማደርገው እሱን ነው። በተረፈ I love her so much እና I care for her so much እና በእንደዚህ አይነት ሁኔታ ነው ወደ ትዳር የገባ ነው።
ምን ነው ብርቱካን? አይዞሽ አይዞሽ። እንግዲህ ትዳርን ስናስብ ብዙዎቻችን የራሳችንን ቤት መስርተን ሰርግም አቅሙ የፈቀደ ሰርግ አድርጎ በአንድ ጎጆ በአንድ ጣራ ስር መጠቅለልን ነው ትዳርን የምናስበው። አንቺ ቀድሞ ልጅሽ ተረገዘ፣ ከዛ ቀጥታ የስለሺ ቤተሰቦች ቤት ነው የገባችሁትና እሱን እስኪ እንዴት አስታውሽኝ። ከባድ አልነበረም ወይ ላንቺ?
ለእኔ ከባድ ነው፣ ከባድ ነው። ግን ያን ያህል ደግሞ ግዴታ ይሄ የተለየ ነገር የሚል እንትን የለኝም። እኔ በተፈጥሮዬ ይሄ ለየት ያለ ነገር ይሄ ሰርግ ይሄ እንትን የሚባለው ነገር ብዙም እኔ እንትን አልፈልገውም። እኔም እንደዚህ ስለ ግድ የለሽ ነው። እኔም እንደዛ ትንሽ ባህሪውን እጋራለሁ መሰለኝ። ይሄ ሰርግ ምናምን ይሄ ምናምን የሚለውን ማስጨነቅም አልፈልግም። ያን ያህልም እኔም እንትኑ የለኝም። አብዛኛው ሴቶች እንደዛ አይነት ነገር ይወዳሉ መሰለኝ። እኔ ብዙም እሱን ነገር share አላደርገውም። ማለት ሰው የራሱ ባህሪ ያለው መቼም እሱ ነገር እኔ አያጓጓኝም።
እውነት ነው፣ እውነት ነው።
ግን በህይወታችን ከባዱ የነበረው ነገር ያው በቤተሰብ ያሳለፍነው ነገር እሱ ትልቅ ውጣ ውረድ ነበረው።
ምን አይነት ፈተና ነበር ከአንቺ ቤተሰቦች በኩል የገጠማችሁ?
አለመግባባት ነው ማለት አሁን ልጅ ስትወልጂ ከባድ ነው መቼም ቤተሰብ በሚፈልገው መንገድ ካልሄድሽ ትንሽ ያስቸግራል።
እውነት ነው።
በስሌ በኩል ደግሞ ያው ኃላፊነት ይዘሽ ስትገቢ ይከብዳል በጣም። እሱ ትንሽ ችግር ነበረ። ግን በቃ ዋናው ጠንካራ መሆን ነው ይመስለኛል። ሁሉን ነገር ማሳለፍ መቻል ለሴቶች እሱን ነገር እኔ ጠንካራ መሆንን ጠንካራ እንዲሆኑ እሱን ነገር እመክራለሁኝ።
ከዛ በኋላስ እንግዲህ የስለሺ ቤተሰቦች ቤት ነው የገባችሁት። የራሳችሁን ኑሮ መመስረት፣ ልጃችሁን መቀበል እንዴት ቀጠለ ትዳር?
ያው በፊት በተባራሪ የምትገናኘው አይደለም።
አዎ፣
አሁን ግን ያው ጠቅለል አድርገሽ ነው የምትገቢው።
ጠቅላይ ነው።
አዎ፣ ግን መልካሙ ነገር ምንድን ነው ለእኔ በፊት እኔ ብዙ ጊዜ እንትን አይደለም ነበረ፣ በጊዜ አልገባም ቤት። እኔ አርፍጄ ነበር የምገባው፣ ላይ 6 ሰዓት 7 ሰዓት ነበር ከምሽቱ ምገባ የነበረው። ትዳር መኖሩ ምንድን ነው የጠቀመሽ? በጊዜ እንድትሰበሰብ ያደርግሻል፣ ኃላፊነት እንዲሰማሽ ያደርግሻል። እየተንደረደርኩ እንድገባ አድርጋኛለች። በቃ በፊት ዟሪ ነበርኩ፣ አቆምኩኝ። ሁሌም ደግሞ ማግኘቱ ራሱ የሆነ የራሱ የሆነ የሚሰጥሽ የመንፈስ እንትን አለ፣ እርጋታ አለ እና ያንን እንዳገኝ አድርጎኛል ወደ ትዳር ዓለም መግባቴ። አንደኛውን ልጃችንን ከመውለዳችን በፊት ከዛ ከነበርን ከቤተሰቦቻችን ቤት አልወጣንም። ጴጥሮስን ማለት ነው ስንወልድ እና የእሱን incident ብንነግርሽ ደስ ይለኛል።
በጣም በደስታ ደስ ይለኛል።
እና እርጉዝ ነበረች። እኔ ያው እርግዝና እንደዚህ up close ማለት በቅርብ ያየሁበት ጊዜ ስላልነበረ ለመጀመሪያ ጊዜ ያየሁት እንግዲህ ያው በቡርቴ ነው። እና ያው በጣም እንትን ነበር፣ ልትወልድ አካባቢ ግራ የሚያጋባ ነበር የእሷ እንትን። ቀን ላይ አልትራሳውንድ ሄደን ነው።
አዎ።
አዎ፣ ቀን ላይ አልትራሳውንድ ሄዳ አረ ገና ናት ምናምን አሁን አትወልድም ምናምን ተብለን ሌሊት ላይ ስንት ሰዓት ላይ ነው?
8 ሰዓት ወይ 7 ሰዓት።
9 ሰዓት አካባቢ ምጥም አይደለም፣ ይሄ ዝም ብሎ pressure ነገር ነው። ምንድን ነው በቃ እንትን ትላለች። እና በህይወቴ እኔ እንደዚህ አይነት ነገር ገጥሞኝም ከዚህ በፊት ሰዎችንም አዋልጄ ስለማላውቅ በጣም ነው የደነገጥኩት ያኔ። እና ምንድን ነው የሆንሽ? ሆዷን የቆረጣት ነው የመሰለኝ፣ እርጉዝ እንደሆነች አውቃለሁ። ሆዴን ያመመኝ ምናምን አለች። በሌሊት በዛን ሰዓት ተነስተን ታክሲ አጥተን ትዝ ይለኛል። በጣም በጣም ነው እንትን ያልነው። ታክሲ አጥተን መከራችንን አይተን በመከራ ሄጄ አውቶቡስ ተራ ሄጄ ነው ታክሲ ያመጣሁላት። እሷ እንግዲህ እርጉዝ ሆና ሰባተኛ ጋር እንድትጠብቀኝ አድርጌ ማለት ነው። አውቶቡስ ተራ ሄጄ ታክሲ አምጥቼላት ተያይዘን ሄደን የሆነ ቅርብ ቦታ ተክለ ሃይማኖት ሆስፒታል ነበረ። እዛ ሄደን እዛ ነው ሌሊቱን ሙሉ ስታምጥ ነው ያደረችው። እና ያን ቀን ያልማልኩት መሀል ላይ ሁለተኛ እንደዚህ አይነት ነገር ነው በቃ ባይወለድስ ባይወለድስ ሁሉ ብያለሁ።
ሁለተኛ ልጅ አልወልድም።
እና እዛ አካባቢ የነበሩ ሰዎች ነበሩ አብሬያቸው እንትን ያልኳቸው። እና አንዱ ሰውዬ እስካሁን ያስቀኛል እሱ ሰውዬ ሳስበው። እና አረ ችግር የለውም አንተ ምንድን ነው እኔ እኮ 8 ነው ያስወለድኳት ሚስቴ ነው ይለኛል ሰውዬው። እና አብረን ነበር የተኛ ነው። እና እንዳለውም እውነቱን ነው። ሴትዮዋ በጣም የምትገርም ገብታ ወጣች። እሷ ግን በቃ ሌሊቱን ሙሉ ስታቃስት ነበር። በቃ እንዴት አድርጌ ልቻለው በጣም ነው እንትን ያለኝ። በቃ አስሬ ስምል ነው እንትን ያልኩት። በመጨረሻ ነርሷ መታ አይ ተወልዷል አይዞህ አትጨናነቅ ምናምን ብላኝ እና ያንን ምሽት አልረሳውም። በጣም በጣም የስቃይ ምሽት ነበርና እሷም የመጀመሪያዋም ስለሆነ በጣም ስትጨናነቅ ነበርና ያንን ምሽት አልረሳውም። ከዛ በኋላ ጠዋት የነበረው ነገር ነው የሚያስቀው። ጠዋት ሄጄ ልጁን ማስመዝገብ አለብህ ተብዬ ላስመዘግብ ሲሄድ ስሙ ሳቢ ስሙ ማን ነው አሉኝ። ስም አላወጣንለትም። ከዛ እንዴ ስሙን ቆይ እናትየውን ጠይቂያት ልምጣ ስል ነርሶቹ በሙሉ ነው የሳቁብኝ። ተንደርድሬ ሄጄ እሷ በተኛችበት አንቺ ስሙን ማን ልበለው ምናምን አልኳት። ጴጥሮስ በለው አለችኝ። ጴጥሮስ ያለውም በዛ የተነሳ ነው። አሁን ፒተር ነው የምንለው።
መልካም፣ እንግዲህ ስለሺን በተወሰነ መልኩም ቢሆን እኔ ኢትዮጵያ ቴሌቪዥን ስሰራ የማወቅ የማውራት እድሉን አግኝቼ ነበር። በጣም ተጫዋች ነበር። በቃ እሱ በተሰበሰበበት ሳቅ አይጠፋም እና ስለሺ ምን አይነት ባል ነው ቤት ውስጥስ
ያው እንግዲህ የምወደው ነገር ቀልዱን ነው።
የምትወጂለት ነገሮች
ቀልዱን በጣም ነው የምወድለት።
ያስቅሻል?
አዎ በጣም እሱን ነገር ነው የምወድለት። በጣም ያው ውጭ እንደምታየው ነው። ቤትም እንጫወታለን፣ እንስቃለን። ያው የእነሱ ስራ ትንሽ የእናንተ ስራ busy ያደርጋችኋል እንጂ ስራ ስለሚበዛበት ነው። ግን ባገኘነው አጋጣሚ ስለ ቀልደኛ ነው፣ ቤትም ቀልደኛ ነው።
ብርቱካንስ ምኗን ትወድላታለህ ብልህ መቼም የሚስት የሚመረጥ ነገር የለውም ሁሉ ነገሯ ትለኛለህ። ግን ይሄ quality ዋ እወድላታለሁ፣ ይሄ ነገሯ በጣም ጥሩ ነው የምትለው?
በጣም ትሁት ናት። በጣም በጣም ለሰው ትጨነቃለች፣ ከራሷ በላይ ማለት ነው። እኔ እንደዚህ አይነት ሰው ገጥሞኝ አያውቅም እውነት ለመናገር ከራሷ በላይ በጣም ለሰው ትጨነቃለች። ለኔ አይደለም ለኔ መንገደኛ በቃ ካየች አንስታ አምጥታ ቤት አልብሳ አብልታ ምናምን እንትን extremely በቃ እኔ እንጃ ከመጠን በላይ በጣም ትሁት ናት፣ የዋህ ናት፣ የዋህ ናት። ከራሷ በላይ ለሰዎች የምታስበው ለሰው የምትጨነቀው ያንን በጣም ነው የማደንቅላት። ከዛ ሌላ በጣም ተጫዋች ናት። አሁን እንደዚህ እዚህ ማፈሯን ምናምን አትይ፣ በጣም ተጫዋች ናት። በዛው መጠን ደግሞ እልኸኛና ኃይለኛ ሰው ናት። አዎ በጣም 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 ታስፈራሻለች።
ኧረ እባክህ
አዎ እንደዚህ ማፈሯ ምናምን አትይ፣ እዚህ በጣም ኃይለኛ ናት።
መቼ መቼ ነው የሚመጣው እሱ ባህሪ?
ስትናደድ አለ አንዳንድ ወቅት አለው፣ ወቅት አለው። ክረምት ላይ ምናምን አይደለሽም፣ ብቻ ወቅት አለው። በጣም ኃይለኛ የምትሆን ነብር የምትሆንበት ጊዜ አለ። በዛው መጠን ደግሞ በቃ ምስኪን ሰው ናት። ምስኪን ምስኪን።
ስለ በጣም እንትን ነው እንደ ተጫዋችነቱ በእርግጥ ያኛው side ኡ ስለ ኃይለኛ ነው፣ ግን እኔ ደግሞ ያኔ ትቼ ወደ እንትን እሄዳለሁ። ግድ ነው፣ ካልተቻቻልሽ ህይወትን መቀጠል አትችይም። ማሳለፍ ሁለታችንማ ከተቆጣን ምን በቃ ቤቱ ምን ሆነ?
ከባድ።
ስለዛ ዞርም እኔ እሱን ነገር እኔ ደግሞ ዞር እላለሁ ስሌ ሲቆጣ ማለት ነው።
ታመምክበትን ጊዜ አስታውሳለሁ። እኔም ቲቪ ስለነበርኩ ድንገት ስብሰባ ላይ ነው ንግግር እያደረገ በድንገት የወደቀውና ታመህ ሆስፒታል ገብተህ ረጅም ጊዜ ሕክምና ሲደረግልህ ነበር። እሱ ነገር ትንሽ ፈተና ይሆናል፣ ያስጨንቃል ብዬ አስባለሁና እንዴት ነው የምታስታውሽ?
እኔ ያኔ እንዴት ብዬ ባስታውሰው ይሻለኛል። እብድ ሰው አለ አይደል? እንደዛ የሆነ ነገር እንዴት ነው ድንገት የሆነ ነገር ሲፈጠር የምንሆነውን አናውቀውም። ልክ እንደዛ ነው የሆንኩት። በድንገትም ስለታመመ እኔ እንደውም አላወኩም። ስልኩን ስደውልለት አይመልስልኝም፣ ስደውልለት አይመልስልኝም። Text ሲያደርግልኝ ደግሞ የእሱ text አይደለም ማለት አጻጻፉ ልክ አልሆንልኝ አለ። እሱ የሚጽፍበት ቃልና ሌላ ሰው እንዲህ ስሌ እንደዚህ አይነት የተሳሳተ ነገር አለ አይደለ? አንዳንዴ
እውነት ነው።
እና አልሆን ሲለኝ እንዲህ ደጋግሜ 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 ስልኩን እስከ ማታ ድረስ ሞከርኩት። ከዛ የስሌ ሁለት ጓደኞች መጡ ማታ ላይ 12 ሰዓት ወይ 1 ሰዓት ይመስለኛል። እኔ እንደዛም የታመመ አልመሰለኝም። ሲጀመር እኔ ወጥቶ እስኪመጣ ሁሌ ነው የማስበው። የምር ነው የምልሽ። ለምን ስሌ ቁጡ ስለሆነ ወይኔ አሁን ከማጋ ተጣልቶ ወይ እንደዚህ አድርገውት ይሆን ወይ እንደዛ ሆኖ ይሆን፣ ጠዋት ወጥቶ እስኪመጣ ማታ እንዳሰብኩ ነው። ከሰው ጋር ተጣልቶ የሆነ ነገር ሆኖ የሆነ ነገር ያደረጉት ነው የሚመስለኝና አስበ ጭራሽ ታመመ። ኧረ ለእኔ በጣም ከባድ ነው። እኔ እንጃ በሽታ የሚችል ስለማይመስለኝ እኔ መታመሙ ለራሱ ከብዶኛልና ሄጄ ደግሞ ሳየው ጭራሽ አልቻልኩም። እና እግዚአብሔር ብቻ መልካም ነው። እሱ በጣም ለእኔ ትልቁ ፈተና ነበር ብዬ እንደውም ከፈተናዎች ሁሉ በላይ እሱ ነው ለእኔ ፈተናው የነበረው። ግን እግዚአብሔር ይመስገን በዙሪያዬ ያሉት ሰዎች አንዳንዴ የሆነ ከእምነትሽ ትወጫለሽ፣ ደግሞ ጥንካሬው ይጠፋብሻል እና ጥንካሬም ሁሉ ነገሬ እኔ ችግር ሲገጥመኝ ጠንካራ ነኝ ብዬ ነበር የማስበውና እሱ ሲታመም ግን በጣም ግራ ነው የገባኝ። የምር በቃ ጥንካሬ ሁሉ እምነቴ ሁሉ ጠፋ እና በዙሪያ ያሉ ሰዎች አንቺ በእምነትሽ ጠንካራ አይደለሽ እንዴ ወደ ራሴ እንድመለስ ያደረጉኝ በዙሪያችን የነበሩ ሰዎች እነሱ ናቸው። እነሱ ደግሞ ባይኖሩ ለእኔ ከባዱ ነበር ደግሞ እሱ። የኢቢሲ ሰራተኞች ጓደኞቹ እነ ተስፋዬ አባተ በጣም በቃ እነሱ ለእኔ እሱ ኮንዶሚኒየም ላይ ሆነሽ መሄድ የማይችልን ሰው ማውረድ ማውጣት ለእኔ ደግሞ ከባዱ እሱ ነበር። ማለት ሲያወርዱት የሚጥሉት ይመስለኛል። እንደውም ተስፋ አንቺን ላስታመም እሱን ይለኛል። እንደዚህ አድርጋችሁት እንደዛ እጮሃለሁ የሆነ የሚወድቅ እየመሰለኝ ደረጃውን ይዘሽ መውጣት ማውረድ እሱ ከባድ ነበር። ግን ከእግዚአብሔር ጋር የማይታለፍ ነገር የለም። እግዚአብሔር ይመስገን አልፏል። እሱ ለእኔ እሱ ከባድ ነበር።
ያው ስትሮክ የሚሉት ነው፣ ስትሮክ ነው። ያው አላወቅኩትም ማለት ከዚህ በፊት ምንም አይነት ምልክት አላየሁኝ። ግን እንዳልሽውም ቅድም ስብሰባ ላይ ሆኜ ያው እንትን አለ vibrate አደረኩኝ። ይሄ በቃ እንዳለ ተንቀጠቀጠኝ እና በቃ ተዝለፍልፌ ነው እንትን ያልኩት እና የታወሱኝም እነሱ ስለሆኑ እዛ ሆኜ ተኝቼ ግሉኮስ እያደረጉልኝ አትንገሯት ነው ያልኩት። እንዲነግሯት አልፈለኩም። ምክንያቱም በጣም እንደምትጨነቅ አውቃለሁ። ልጆቼም እንዲያዩኝ አልፈልግም በእንደዚህ አይነት ሁኔታ ሆኜ አልኩኝ። ምክንያቱም ቆሜ ሁሌም ስሯሯጥ ስለሚያዩ ልጆቼ እንደዚህ ወድቄ ሲያዩኝ ሊያዩኝ አይገባም። ምክንያቱም ስሜታቸውን ይጎዳል። እንዳትነግሯት ብዬ ነበር። በኋላ ነው የነገሯት። ያ በጣም አስቀያሚ ጊዜ ነበር። አስፈሪም ጊዜ ነበር። አስቀያሚም ጊዜ ነበር። እሱ በጣም ከባድ ላስታውሰው የማልፈልገው ቀን ነው። ክፉ ጊዜ ነበር። ክፉ ቀን ነበር።
እግዚአብሔር ይመስገን።
አሜን።
ዋናው ደግሞ ለዚህ መድረስ ነው። አውቀዋለሁ ስሜቱን በአንቺ ቦታ ሆኜ ስለማውቅ እኔም ከባድ የሚመስሉን ህመሞች አስደንጋጭ ናቸው በጣም።
ዋናው እነዛ ክፉ ቀናቶች አልፈው ዛሬ ላይ መድረሳችን ነው። እግዚአብሔር ይመስገን። ስለ እጅግ በጣም ደስ ብሎኛል እንደዚህ ስላየው፣ ቆመ ለመሄድም ስላበቃ፣ ከልጆች ጋር ከባለቤት ጋር ለዚህ ቀን ስላደረሰ የእውነት ከልቤ በጣም ደስተኛ ነኝ።
በፊት እኔ እምነት የሚባል ነገር አላውቅም ነበር። ከባለቤቴ ጋር በጣም ጠንካራ ናት፣ እምነቷ ላይ በጣም ጠንካራ ናት እና እምነት እንዲኖረኝ ያደርገኛለች። በዚህ አጋጣሚ መናገር የምፈልገው እምነቴ ነው by the way ያነሳኝም። ከወድቄ ነበር፣ እኔ መነሳት የማልችልበት ሁኔታ ላይ ነበርኩ። በፍጹም ሰው ይራመድ የነበረ ሰው እንዴት ነው በቃ ዝም ብሎ collapse የሚያደርግ፣ ዝም ብሎ የሚወድቀው? በጣም ነው የሚገርመው እኮ።
በጣም።
እና ያ ደግሞ ጠንካራ ከሆንሽ፣ ጠንካራ እምነት ካለሽ ትነሻለሽ። በእውነት ለመናገር ይሄንን ነው የምመሰክረው። እና ልጄ አንድ ቀን መጥቶ ትልቁ ልጄ አባዬ ተነሳ እንጂ ምን ትሰራለህ ምናምን ነው ያለኝ። እውነትም ያ ነው እንትንም የሰጠኝ እና ከእግዚአብሔር ጋር ብድግ ነው ያልኩት። እውነት ለመናገር ሕክምናውም ምናምኑም የራሱ የሆነ እንትን ሊኖረው ይችላል፣ ግን እምነት እንዲኖረኝ ያደረገችኝ ባለቤቴ ናት።
በጣም ደስ ብሎኛል። ታሪካችሁን ፈቃደኛ ሆናችሁ ስላካፈላችሁኝ በጣም ነው የማመሰግነው። እንግዲህ ፕሮግራማችን ማብቂያ የሚሆነው ስለሺ ለብርቱካን፣ ብርቱካን ለስለሺ ፍቅር፣ ምስጋና፣ ምስክርነት ደስ ያላችሁን እርስ በርስ እንግዲህ በብዙ ሺህ የሚቆጠሩ ሰዎች እያዩን ስለሆነ በአደባባይ እርስ በርስ ፍቅራችሁ እንድትገላለጹ እድል ልስጣችሁና ቆይታችን እናበቃለን። ከአንተ ልጀምር። እሺ፣ ስለ
ብርቱካን
ማሚ ነው የምትላት አይደል?
Sweetheart ነው የምላት እና ያው እንግሊዝኛ አታበዛ ስላልሽኝ እሺ የኔ ፍቅር በጣም የምወድሽ እንደሆነ ታውቂያለሽ።
እሺ፣ ደስ ይላል። ደስ አይ ኧረ በፈለግከው ጥራት።
በጣም ነው የምወድሽ፣ በጣም ነው የማከብርሽ፣ በጣም በጣም ነው የማከብርሽ። ይሄን ታውቂያለሽ። አሁንም ደግሞ የበለጠ ክብር ይገባሻል አንቺና በዚህ አጋጣሚ በሕዝብ ፊት ላከብርሽ እገደዳለሁ። ውዴ ኑሪልኝ ለዘላለም የልጆቼ እናት፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። አንቺ የእምነቴ መሰረት ነሽ። ለዘላለም ኑሪልኝ፣ እድሜና ጸጋውን ያላብስሽ። እወድሻለሁ።
ቡርቴ አንቺ ተራ።
እኔ አባቴ በልጅነቴ ነው የሞተው እና ስሌ እንደ አባት ነው፣ እንደ ታላቅ ወንድሜ ነው። ባል የሚለውን ተይው፣ እንደ አባትና እንደ ታላቅ ወንድሜ ነው የማየው። Of course በጣም የምወደው ወንድሜ ያለ ድምፀ ይባቤ ይባላል። በጣም ነው የምወደው፣ ግን ስሌ ታላቅ ወንድሜ ነው። እንደ አባቴ ነው የማየው፣ እንደ ወንድምም ነው የማየው። ጓደኛዬም ነው። የምር ባል የሚለው ይቅር፣ ጓደኛዬም ነው፣ ታላቅ ወንድሜም ነው፣ እንደ አባቴም ነው። ምንም ነገር ቢሆን ከእሱ ጋር የማወራው። እኔ ጓደኞች የሉኝም፣ ስሌና ልጆቼ ናቸው ጓደኞቼ። በቃ ከእሱ ጋር ነው የማወራው እና ስልዬ እኔ በጣም እግዚአብሔርን አመሰግነዋለሁ። ሁልጊዜ እኔ እግዚአብሔር ስሌን እንደገና ወልዶ ነው የሰጠኝ ነው የምለው። እንደገና ወልዶ እግዚአብሔር እኔን ስለሚወደኝ፣ እግዚአብሔር እኔን ስለሚወደኝ ሕይወቴን እንደገና እንድጀምር ስላደረገኝ አምላኬን በጣም አመሰግናለሁ። ትልቅ ስጦታዬ ነው። እግዚአብሔር እሱን ስለሰጠኝ አመሰግነዋለሁ እግዚአብሔርን። እና ስልዬ ኑርልኝ ከዚህ በላይ እድሜ። እኔ 2 አመት ሲሆነው ለእኔ አዲስ የ2 አመት ልጄ ነህ ነው የምለው እና ልጄ ነው እንደገና እግዚአብሔር ወልዶ የሰጠኝ ልጄ። እኔ ልጆቼን ወልጄ አይደል፣ እግዚአብሔር ደግሞ እንደገና እሱን ደግሞ በህይወት ከሞት አስነስቶ የሰጠኝ እና የእምነቴ ደግሞ ጥንካሬ እግዚአብሔር ስላላሳፈረኝ ስልዬ ከዚህ በላይ እግዚአብሔርም አያሳፍረኝም። ኑር፣ እድሜ ጤና ይስጥህ አባ። በጣም አመሰግናለሁ እንደዚህ ስላከበርከኝ እግዚአብሔር ያክብርህ ስልዬ። በጣም አመሰግናለሁ አባ፣ ኑርልኝ፣ እድሜ ጤና ይስጥህ።
በጣም አመሰግናለሁ። እኔ እግዚአብሔር ይስጥልኝ። መልካም ነገሮች ሁሉ እንዲገጥማችሁ እመኛለሁ። የዛሬ ባለትዳሮቹ እንግዶቻችን ስለነበራችሁ እናመሰግናለን።
አመሰግናለን።
እናመሰግናለን። እኛም
ይህን እድል ይህን ጊዜ ስለሰጠሽን እናመሰግናለን። እኛም
እናመሰግናለን።
በዛሬ በባለትዳሮቹ ፕሮግራማችን ከጋዜጠኛ ስለሺ ዳቢ ወይም ብዙዎቻችሁ ትርጉም በስለሺ ታውቁታላችሁ፣ እንዲሁ ከባለቤቱ ብርቱካን ይባቤ ጋር እንዲህ ደስ የሚል ጣፋጭ የፍቅር ታሪካቸውን አጫውተውናል። ቀሪ የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። አብረን እንቆይ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።